ዜማ ወጥበብ፣ ዜማ ወጥበብ።
ተስፋ ሕይወት ተሠርዐ፣ ተስፋ ሕይወት ተሠርዐ፣ ተስፋ ሕይወት ተሠርዐ፣ ተስፋ ሕይወት ተሠርዐ።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። ሰላም ውድ ተመልካቾቻችን፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም አደረሳችሁ እያለ ይህን መርሃ ግብር ያዘጋጀላችሁ ማኅበረ ቅዱሳን እና የአሃዱ ቴሌቪዥን በጋራ በመሆን ነው። የበዓል መርሃ ግብራችን እነሆ ትንሣኤ ነውና ትንሣኤ ደግሞ ከቤተሰብ ጋር መጠያየቅ አብሮ ማክበር ደግሞ ባህሉ ወጋችን ነው። ዛሬ አብረናቸው እንድናሳልፈው የመረጥናቸው ቤተሰቦቻችን ለማስታወስ ያክል ባሳለፍነው የጥምቀት በዓል ላይ ሁለት ወንድሞቻችን በሰማዕትነት አልፈዋል። ከነዛም ወንድሞቻችን በአንደኛው ቤተሰብ ጋር ቤተሰቦቻቸው ቤተሰቦቻችን ነው ብለን ተገኝተናልና አብራችሁን ትቆዩ ዘንድ አክብሮት ግብዣችን ነው። ግብዣችንን ከወዳችሁልን ከተቀበላችሁን አብረን ቤተሰብ ጋር ገብተን በዓላችንን እናሳልፍ ዘንድ በድጋሚ እንጠራችኋለን።
ኃይለ ጽልመት ተሰደ በሰንበት፣ ኃይለ ጽልመት ተሰደ፣ ተስፋ ሕይወት ተሠርዐ፣ ተስፋ
በረታችሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም አደረሳችሁ። እነሆ ቅድም እንደነገርናችሁ በዓሉን አብረናችሁ ልናሳልፍ ነው ከወደድናቸው ቤተሰቦቻችን መካከል ተገኝተናል። የዚህም የቤተሰባችን የወንድማችን የስመኘው ቤተሰቦች ጋር ነን። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
አሜን። እንኳን አብሮ አደረሰን። በቅድሚያ ስለሆነው ነገር ወንድማችንን እናንተም ልጃችሁን ስላጣችሁ፣ ማጣት አይባልም በክርስትና፣ ከጎናችን አሁን ከአጠገባችን በመለየቱ መጽናናቱን እንመኛለን ለሁላችንም። እሺ፣ በመቀጠልም እንግዲህ በዓሉን ያው ያለውን ነገር እናውቃለን። በዚህም ነገር ሆኖ በዓሉን ግን አብረናችሁ እንድናሳልፍ ስለፈቀዳችሁልን በእግዚአብሔር ስም በጣም ነው የምናመሰግነው። እግዚአብሔር ያክብርልን። በቅድሚያ እስቲ ወደ ወጋችን ከመግባታችን በፊት ለተመልካቾቻችን እናንተን እንድናስተዋውቅ ፈቀደልኝና ከአባቴ ልጀምር።
ዘውዱ መለሰ እባላለሁ። ያው የሁለት ሴቶች አባት፣ የሁለት ወንዶች አባት ነበርኩ። እና ያው እንግዲህ እንደምታውቁት አንዱን ያው ሰማዕታትን ከፍሎ ያለፈ ልጅ ሆኗል። ያው እንግዲህ ሶስቱ አሉ።
ስለዚህ የወንድማችን የስመኘው ወይም የኃይለ ሚካኤል አባት ኖት ማለት ነው። እሰይ፣ እሺ እናቴ።
በቅድሚያ በሰላም ስለመጣችሁልኝ ስለ ልጆቼ፣ ስለ ዘመዶቼ አመሰግናለሁ።
እሺ፣ ወንድማችን ኃይለ ሚካኤል ወይም ስመኘው ለቤተሰቡ ስንተኛ ልጅ ነበር? ከዛ ደግሞ እናንተ ጋርና አካባቢው ጋር የነበረው መስተጋብር የልጅነት ህይወቱ እንዴት ነበር? እሱን እናውጋ።
አዎ፣ ስመኘው ሶስተኛ ልጃችን ነው። ሶስተኛ ልጃችን ነው። የተወለደው ገጠር ነው። ገጠር ተወልዶ ነው ወደዚህ የመጣው እና ያው ትምህርቱንም እስከ 10ኛ ተማረና ያው ለሙያ ቴክኒክ ሙያ ገብቶ ዊንጌት እየተማረ ነው። ይሄ ነገር እንግዲህ እዚህ ደረጃ ዘንድሮ ተመራቂ ነበርና እድገቱ ከማናቸውም እንደ ጎረቤት እንደሚያድገው እንደ ኢትዮጵያ አስተዳደግ ነው ያደገው። አንድ ቀንም ከሰው ጋር ተጣልቶ፣ ከልጆች ጋር ከጓደኞች ጋር ተጣልቶ አያውቅም። ጎረቤትም በደንብ ይወደዋል። ታዛዥ ነው። ቅን አመለካከት አለው። አንዲት ጉልት እንኳን ተሸክማ ስትሄድ ካየ አድርሶላት ነው የሚመጣ እና ሁሉም በጣም ነው የሚወደው። በጣም ያከብራል። ትንሹንም ትልቁንም ያከብራል። አክባሪ ነው። ትህትና አለው። ከቤትም ቀና ብሎ አይናገርም።
እና ብዙ ጊዜ ስለ ትምህርቱና ያው አንዳንድ ጊዜ ስናዘውም ታዛዥነቱን ነው የሚገልጽልን። በዚህ መካከል ነው እንግዲህ ልጁ በሃይማኖቱም በኩል ያው ቤተክርስቲያን አትሄድም ስለው ሄድኩም አይልም፣ እንደዚህ ያልኩም ይሄዳል። ደርሶ መምጣቱን ነው የማውቀው እኔ። እና ያው ክብረ በዓል ሲሆን እንደዚሁ እንደማናቸውም ልጅ ያከብራል፣ አገልግሎትም ይሰጣል። ባለው ያው እንደ ሰንበት ተማሪ ሆኖ ባይሆንም ክብረ በዓል በሆነበት ጊዜ፣ ንግስ በሆነበት ጊዜ ያንን በረከት ለማግኘት ይሄዳል። እና አስተዳደጉ በዚህ መልክ ነው ያደገው። በዚህ
ስመኘው ማለት ሕይወቴ ልጄ ሳይሆን እንዴት ብዬ እንደምናገር እናንተንም እንዳረብሻችሁ ስመኘው ማለት ከራሱም አልፎ ለሰው የሚያስብ፣ ለእናት ለአባቱ የሚያስብ፣ የሚቆረቆር፣ ገና ለሰው የሚያስብ ልጅ።
ሀዘን አያስፈልግም። አሁን አንድም በዓል ላይ ነን፣ ደስታ ላይ ነን። ስናጣቸውም ደግሞ እነዚህ ወንድሞቻችን ያጣነው በከንቱ አይደለም ያጣናቸው አይደል? እንደምናውቀው በክብር ነው። ስለ ቤተክርስቲያን ነው የሞቱት። ስለ ተራ ነገር ሆኖ አይደለም የሞቱት። እና ያው እንደ እናት ልጅ ማጣት ከባድ ነው እናውቃለን። ግን
ይለያል። የእሱ ልጅነት ደግሞ የተለየ ነው። ያው እንግዲህ ከፈጣሪ ጋር ለማይቀር ነገር ሆኖ ነው የእሱ የተለየ ልጅ። የማን ልጅ ነው አሁን እናቴ ቆሸሸ እናቴ ደከመ ብሎ የሚያስብ በአሁን ሰዓት? ምንም ማድረግ አይቻልም። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
እሺ።
ስሜ ሁሉናየው ዘውዱ ይባላል። የቤቱ የመጀመሪያ ልጅ ነው። እሱ ያው ሶስተኛ ነው ማለት ነው። ከኔ በታች አንዳለች፣ እሱ ሶስተኛ ነው። ያው ከእሱ ጋር ያለኝ ግንኙነት እንደ ማንኛውም እህትና ወንድም ነው ማለት ነው። እንደ ማንኛውም ኢትዮጵያዊ አስተዳደግ ነው ያደግነው። በቃ።
እሺ፣ ያው እንግዲህ ጨዋታችን ያው ለማስታወስ ያክል ነው ስለ ወንድማችን የተወሰነ የሚገባን እንቀጥላለን። ግን ደግሞ ዛሬ ያለነው የደስታ ቀን ነው። ክርስቶስ የተነሳበት ቀን ነው። በዚህም እስካሁን በነበርንበት ይሄ ቤት ከተመሰረተ የትንሳኤ በዓል ሲከበር አልፏል። ወንድማችንም ከተወለደም ጀምሮ ማለት ነው። ስለዚህ እንዴት ነበር ይሄ ቤተሰብ የትንሳኤ በዓል ሲያከብር የነበረው? ወንድማችንስ ትንሳኤ ላይ እንዴት ነበር የነበረው? ቤተሰብ ጨዋታችሁ እንዴት ነበር? እሱ እናስታውስ እስቲ።
አዎ፣ በዚህ በትንሳኤ ዕለት በዘመን መለወጫም ሰዓትም ሲሆን እንደማናቸውም ኢትዮጵያዊ አከባበር ነው የምናከብረው። ያው ሰብሰብ ብለን ድፎም ዳቦ ቤት ያፈራውን፣ ቅርጫም ገባ ተገዛም፣ በግም እንትን ዶሮም ተገዛ፣ በቤት እንዳፈራው እንደ አቅም ማለት ነው ነው የምናከብረው። እና ሰብሰብ ብለን ነው የምናከብረው። እና ያው ትንሽ ከትልቅ ያው ይጫወታሉ። እኛም ያው ክብረ በዓሉን ደስ በሚል መልክ ነው ከቤተሰብ ጋር የምናሳልፈው። ልጆቻችን ሰብሰብ አድርገን ወደ ቤተ ዘመድም የምንሄድ ጊዜበት ወቅትም አለ፣ እንሄዳለን። እንዲህ እያልን ነው የምናከብረው። እና በተለይ የእሱ አሁን ዩኒቨርሲቲ የሄደችው ልጅ በተለይ እሷ ክብረ በዓል በሆነ ጊዜ ፌስታ ነው በቃ። ቤቱን ነው በሳቅ የምትሞላው፣ ተጫዋች ነች። እና እንዲከፋትም አትፈልግም እና ሌሎቹም እንዲከፉም አትፈልግም። እና በሳቅ ነው። እሱም ደግሞ ከእሷም ጋር ያላት አግባብነት በጣም ደስ በሚለው ነው። ሙሉ ስሙን አትጠራውም፣ ስሙ ነው የምትለው። እና በዚህ መልክ ነው የምናሳልፈው ክብረ በዓል ላይ ትንሳኤ ላይ ሲሆን። እና ያው ዳቦ ይቆረሳል፣ ፈንዲሻው ያው ይደረጋል፣ ጠላም ያው ይደረጋል። በቃ በዚህ መልክ ነው የምናሳልፈው። እና ያው ደስ ብሎ ነው የምናከብረው የነበረው።
እናታችን ደግሞ ያው ጓዳ ጎድጓዳውን የምትነካካው እናት ናትና እንዴት ነበር የበዓል ዝግጅቶ የነበረው ነገር? እስኪ እሷን ደግሞ አብረው ከየእርስዎን ደግሞ አንደበት እንስማ።
ያው እንግዲህ ዘመን መለወጫም ሆነ ምንም ሆነ እንደዚሁ ተሰባስበን ነው ምን በተገኘው ቤት ባፈራው ነገር ነው የምናከብረው። እግዚአብሔር ይመስገን እንደዚህ ጥሎም አልጣለኝም፣ ልጅም ሜዳ ላይ አልጣለኝም። እንደዚህም ዘመድም አግኝቻለሁ። እንደዚህም እንዲታወቅልኝ መሆኑም ራሱ ትልቅ ነገር ነው። እግዚአብሔር ያክብርልኝ፣ እግዚአብሔር ያክብራቸው። እናንተንም በድጋሚ አመሰግናለሁ።
እንግዲህ እናታችንን አንጫንም፣ የእናት አንጀት ብዙ አያስወራም አያስናገርም እና እናታችንን ለጊዜው እንተዋቸዋለን። ከእህታችን ጋር ግን በሰፊው ጨዋታ ይኖረናል። ምክንያቱም የመጀመሪያ ልጅ ናት። የመጀመሪያ ልጅ ልክ እንደመሆኗ መጠን ቀጣይ አሁን እሱ ሶስተኛ ነው ብለናል አይደለ? ሶስተኛ ከሆነ እንግዲህ ወይ ቀጥተዋለች፣ ወይ መክረዋለች፣ ወይ አብረው ተጫውተዋል። የሆኑ ነገሮች የተደረጉ ነገሮች ይኖራሉ እና እስቲ እንደው ትንሳኤ ላይ በተመለከተ የሆነ ገጠመኝ ካለ የምታስታውሰው ካለ እሱን ታጫውተናለች። ከዛ ግን ያው ጨዋታው በዓሉም የደስታ በዓል ነው፣ የምንከፋበት የምናዝንበት ስላልሆነ እንደዚህ father ጋር እመለሳለሁ። ድሮ በልጅነቱ እንግዲህ ቅድም እንዳጫወቱን ከገጠር ነው ከሌላ ቦታ ነው ወደዚህ የመጣችሁትና እንግዲህ የገጠር የበዓል አከባበር ደግሞ ሌላ ደስታ አለው፣ ሌላ ልዩ መልክ አለውና እሷንም እንካፈላታለን። ስለዚህ መጀመሪያ ከእህቴ ልጀምርና
ያው የትኛውንም የኦርቶዶክስ እምነት በዓልም ይሁን አዲስ ዓመት የዘመን መለወጫ በጋራ ሰብሰብ ብለን ነው የምናከብረው ሁላችንም ማለት ነው። ቤተሰብ ቤት ያፈራውን እሱን አብረን እንካፈላለን። እንደውም እንደ አጋጣሚ ሆኖ ያው እሱ ወንድ ትልቅ እሱ ስለሆነ አባቴ አንዳንዴ ስራ በሚሆንበት ሰዓት ለእናቴ ዶሮን የሚባርክላት እሱ ነበረ። እሱ ነው ተጠርቶ ከየትም ካለ ወይ ቤትም ካለ እሱ ነው የሚባርክላት። ትንሽ ባህሪያችን ከሱ ጋር ትንሽ ይመሳሰላል። ሁለታችን ትንሽ ወይ ዝም የማለት ባህሪ ስላለ ይህን ያክል እንትን አንልም እና ገፍቶ ወይም ተቆጥቼ ወይ ጥፋት አጥፍቶ የሚያጠፋም ልጅ ስላልነበረ እንዲህ መተውም አይነት ልጅ አይደለም፣ በጣም የምትቆጠውም ልጅ አይደለም። ገና እንትን ስትለው እንትን ይላል ይፈራልን። ቀናም ብሎም እንዲህ እንደ ጎረምሳ እንኳን ቀና ብሎ አያይህም። ሲቀጥል ደግሞ እንደ አጋጣሚ ሆኖ እንደ መጀመሪያ ልጅ መሆን እግዚአብሔር የፈቀደው ቢሆንም ግን ትንሽ የሆነ ነገር እንኳን የተለየ ነገር ካለ የእሷ ነው ይላል። ማንም እንዲነካ ወይም እንትን እንዲል አይፈልግም ነበር። እንደዚህ ነበር እሱ ማለት ነው። ይህን ይመስላል።
የተለየ አጋጣሚ የምታስታውሸው ወይስ ከጓደኞቹ ጋር ሲጫወት የሆነች ነገር ወንድማችን ደግሞ ያለው ነገር እናውቃለን። ደግሞ በተለየ ነገር ደግሞ እንድናስታውሰው እንድናስበው
እሱ ነገር የተለየ ቢያንስ ምናልባት እንደ አጋጣሚ ሆኖ መጨረሻዎቹ አካባቢ የሆነ መጽሐፍ ነበረ፣ የቤተክርስቲያን መጽሐፍ እና የኤፍራጥስ ወንዝ ይላል እና እሱ ላይ ስለሆነ ስለ ፍርድ ነው እና የሶሎሞን አባት እሱን አንብበን እንዲህ ቤት እያወራን ነበረ እና እሱን አላነበበውም እሱ ግን ማውራት ምናምን እንዲህ ሲወራ በጣም ትኩረት ሰጥቶ የሰማው ታሪክ እሱን ነበር። የእግዚአብሔር ፍርድ ብሎ በጣም ገርሞት የሰማው እሱን ነበር እና እንደ አጋጣሚ ሆኖ መጨረሻ አካባቢ ምን አለ ወይ ንስሐ አባት ብንሄድ ይላታል ትንሿ፣ ንስሐ አባት ብንይዝ እሱን ነገር አስታውሳለሁ በደንብ ብንይዝ እዚህ ቅዱስ ሚካኤል ቤተል ቅዱስ ሚካኤል ቤተክርስቲያን እዛ አባቶች አሉ እንሄዳለን አንዳንዴ እና እዛ ሂደን ብናናግራቸው አይነት ነገር ይለን ነበረ። እሱን ነገር አስታውሳለሁ።
ግሩም ማስታወሻ፣ በመጨረሻ ላይ የነበረች ደግሞ ቆንጆ ማስታወሻ ደስ የሚል ነገሮች ነበሩ። ዛሬ ልዩ ቀን ነው። የጌታችን የመድኃኒታችን ኢየሱስ ክርስቶስ የትንሣኤውን በዓል ለማስመልከት ነው የተገናኘ ነው የተሰባሰብ ነው። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም አደረሳችሁ እያልን እንግዲህ ቅድም እንዳስተዋወቅናችሁ አሁን የምንገኘው የወንድማችን የስመኘው ቤተሰብ ጋር ወይም የኃይለ ሚካኤል ቤተሰብ ማለት ለእኛ ቤተሰቦቻችን ናቸውና እነሱ ልጠይቅ ተገኝተናል። ከእነሱም ጋር መልካም ጨዋታዎችን እያደረግን ነው። አብራችሁን ቆዩ።
እንግዲህ እንዳላችሁን ቅድም እንደተጨዋወት ነው ከገጠር አካባቢ ነው የመጣችሁትና ከዚህ በፊት የነበረው ገጠር ደግሞ ትንሽ ደስ የሚል የበዓል ድባቦች ይጠበቃሉ፣ የተለመዱ ነገሮች አሉና እንዴት ነበር እስቲ በፊት ትንሳኤ በዓል ላይ ምን ያደርጉ ነበር እዛ እያላችሁ?
አዎ፣ ትንሳኤ በዓል በተለይ ሲቀርብ ሁሉም ነገር ይዘጋጃል። ላም ካለም ቅቤው፣ እርጎ፣ አይቡ ይዘጋጃል። ዶሮም እንደዚሁ ሁሉም እንዳቅሙ ነው የሚያከብረው እና ብቻ የሚባል ነገር የለም። ከዚያ ጎረቤት ይሰበስባል። ዘመድ የሚባል ወይም እንትን የሚባል ነገር የለም። በዚያ ወቅት ሁሉም ጎረቤት ይሰበሰብና ጠላ ይጠመቃል፣ ዶሮ ይታረዳል፣ ልጆች ይጫወታሉ። ያው ሽምብራውም ይቆላል፣ እንትን ይደረግና በፌስታ ነው የምናሳልፈው። በቤተሰብ ዙሪያ መጀመሪያ ትልቅ ወንድማችን ቤት እንሄዳለን። ጥቅል ወንድማችን ይጠራናል። ከዚያው እንሄዳለን። ከዚያ መልስ ደግሞ እየተጠራራ በየቤቱ ማዳረስ ነው፣ እናደርሳለን። ደስ ብሎን ነው የምናከብረው። እና ደግሞ ገጠር ላይ ደግሞ እንደዚያው እንትን ሰንበት የሚባል አለ። ክብረ በዓል ላይ እንትን የሚከበር ህዝቡ ተሰብስቦ ይታረዳል። ቅርጫ እንደዚህ ይከፋፈላል። ያንን እናደርጋለን። እና ያው አንዳንድ ጊዜ ፈረስም ግልቢያም አለ፣ ጨዋታ አለ።
ፈረስ ላይ እንዴት ነዎት?
ፈረስ ላይ ልጅ ሁኜ ነው እሱም በተለይ እንትን ጋልብ የነበረው፣ እንደውም እግሬም ተሰብሮ ነበር። እና ያው በእናት ላይ ድኛለሁ። ከዚያ ድኜ ነው ወደ ውትድርና የሄድኩት።
እንግዲህ ተጨማሪ ነገር እንግዲህ ምንድነው አሳ ጎርጓሪ ዘንዶ ያወጣል ልክ እንደሚባለው ትንሽ ስነካ ብዙ አገኘን።
በጣም።
ወታደር ቤትስ እንዴት ነበሩ?
12 ዓመት ነው የቆየሁት።
በእውነት?
በእውነት 12 ዓመት የመንግስት ለውጥ ሲሆን ነው የመጣሁት። 10 ዓመት ኤርትራ ቆይቻለሁ። ኦጋዴን ወደ ሶማሌ 2 ዓመት ቆይቻለሁ። በ1972 ነው የተቀጠርኩት። እና ከመጣሁ በኋላ ነው እንግዲህ ከባለቤቴም ጋር የተገናኘ ነው እነዚህ ልጆች ማፍራት የጀመርኩት።
ከውትድርና ከተመለሱ በኋላ፣ ውትድርና 12 ዓመት ካሳለፉ በኋላ ማለት ነው። የሚገርም ነው። እንግዲህ እዚህ ጋር እንደው እንመለሳለን ወደ ጨዋታው፣ ግን ይሄ ቤት ምንኛ ለሰማዕትነት በራሱ ወታደር ሰማዕት ነው። ለሰማዕትነት ዝግጁ ሆኖ የሄደ ነው። ቤተክርስቲያንም በጸሎቶቿ ሁሌ የምታስበው ነገር ነውና እንግዲህ ይሄን ወንድማችን የአባቱን ክብር ነው የተቀበለው። እንግዲህ ለእናንተ እንዴት ብዬ እንደምን እንትን እንደምል አላውቅም፣ ግን ሁለት ሰማዕት እንደተገኘ ነው ማስበው እዚህ ቤት ውስጥ። አባታችን ያኔ ለሕይወታቸው ከፍለው ዋጋ ከፍለው ሂደዋል። 12 ዓመት አሳልፈዋል። እግዚአብሔር በቸርነቱ ጠብቆ ለዚያ ደርሷል። እሳቸው መጥተው እነዚህ ልጆች ሁሉ እንዲገኙ ሆነዋል። ይህም ሆኖ ደግሞ ያኔ ለሀገር ነው። ሀገር ቤተክርስቲያን ናት፣ ቤተክርስቲያን ሀገር ናት። አሁን ደግሞ ልጃቸው ደግሞ ቤተክርስቲያን እንዲሁ ሲጠብቅ ነው ያለፈው ማለት ነው። ነፍስ ይማር፣ ከእርሱም እንግዲህ በረከት ያድለን እንላለን። እስቲ ወታደር ቤት እንዴት ነበር የበዓል ድባቡ የነበረው? እንዴት ነበር ታከብሩት የነበረው ትንሳኤ?
ወታደር በዓል አጋጣሚ ውጊያ ከሌለ እናከብረዋለን። ውጊያ ከሌለ ተሰባስቦ ነው፣ የማናቸውም ኢትዮጵያዊ ማህበረሰብ ነው ያለው እዚያ። እንደ ሃይማኖታችን እናከብረዋለን። እንደ ሃይማኖታችን እናከብረዋለን። በህብረት ነው የሚከበረው። እንዲህ በተናጠል አናከብረውም። በሬ ይታረዳል፣ በማስ ያው ይዘጋጃል። በዚያ ውስጥ ነው የምናከብረው። እንግዲህ ያው አጋጣሚ ያው መጠጦችን ምኖችን የሚዘጋጁበት ጊዜ አለ። ትዝታውን በዚያው አለው አካባቢ የምናከብረው ከአካባቢያችን ማህበረሰብ ጋርም ተስማምተን ነው የምናከብረው የነበረ። እና ኦርቶዶክሳዊ የሆኑ አካባቢዎች ካሉም ጠላውን ምንም ይዘው የሚመጡም አሉ። እናከብራለን በዚህ መልክ። ቢራውም ምንም ይመጣል።
እንግዲህ እንደሰማችሁት የአባታችንን የቀድሞ የትንሳኤ በዓል አከባበር እንዲሁም ሌሎች በዓላትን አከባበር በተመለከተ ገጠር አካባቢ ያሳልፉት የነበረውን እንዲሁም በተጨማሪ ያገኘነውን የውትድርና የ12 ዓመት ህይወት ቆይታቸውን በዓል እንዴት ሲያከብሩ እንደነበረ ሰምተናል።
በነገራችን ላይ ዘግታችሁ ቴሌቪዥኖቻችሁን የከፈታችሁ ቤተሰቦቻችን፣ ወዳጆቻችን እንኳን አደረሳችሁ። አሁን የምንገኘው የወንድማችን የሰማዕቱ የስመኘው ቤተሰብ ጋር ነው። እና ይህን መርሃ ግብር ደግሞ እንደዚህ በአማረ መልኩ እንዲቀርብላችሁ የሆነው ማህበረ ቅዱሳን ከአሃዱ ቴሌቪዥን ጋር በጋራ በመሆን ነው። አሁን በዓሉን አስመልክቶ አንድ መዝሙር ሰምተን እንመልሳለን። መልካም ቆይታ።
ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ምድር ጸዳች ሐሴት አረገች፣ ምድር ጸዳች ሐሴት አረገች፣ በክርስቶስ ደም በእውነት ታጠበች፣ በክርስቶስ ደም በእውነት ታጠበች፣ በክርስቶስ ደም በእውነት ታጠበች፣ በክርስቶስ ደም በእውነት ታጠበች። ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ።
መዝሙሩን ለዘመሩልን ለእህት ለወንድሞቻችን ቃለ ሕይወት ያሰማልን፣ ዝማሬ መላእክትን ያሰማልን። አሜን። ያው እንዲህ እንዲህ እያለ መርሃ ግብራችን እዚህ ደርሷል። አሁን ደግሞ የተወሰነ የቀሩን ጨዋታዎች ይኖራሉ። እነዚህን ጨዋታዎቻችንን አብረን መስማት ከፈለግን እንግዲህ ቴሌቪዥናችሁን እዚሁ አሐዱ ቴሌቪዥን ጋር አድርጋችሁ መቆየታችሁን አትዘንጉ። የወንድማችን እንግዲህ ካለፈ ወራቶች ተቆጥረዋል። እንግዲህ ቤተሰቡ አሁን አንደኛ ምን ላይ ነው? እንዴት ነው ይሄ ጉዳይ እንዴት ነው ቤተሰቡ ጋር? ከዛ ግን አሁን በአብዛኛው የሀዘኑን የማጣታችንን ጉዳይ ይሄ ስጋ ማጣታችንን ሳይሆን በመንፈስ ያገኘነውን ነገር እንድናወድስ እንድናወሳ ያሻል በቀኑ። እና እስኪ ማህበረሰቡ ጎረቤት ምን ይላል ስለዚህ ጉዳይ በደስታው ማለት ነው። ሰማዕት ሆኖ በማለፉ ምን ይላል? እናንተስ ምን እየተሰማችሁ ነው? ሰማዕት ሆኖ ስላለፈ ወንድማችን እንዴት ነው? ይሄን ጉዳይ እንደው ብታብራሩልን ደስ ይላል ብንጫወት።
አዎ፣ ሰማዕታት ሆኖ በማለፉ ለወላጅም ይሁን ለጎረቤቱ ለዘመዱ ያው በሃይማኖቱ መልክ በመሄዱ ይህንን ያህል ቅሬታ ወይም ደግሞ የሚያሰኝ ወይም ደግሞ በክፉ ነገር ያለመሄዱ አንድ ነገር ትንሽ ጠንከር የሚያደርገን እሱ ነው። በሃይማኖቱ በመሄዱ እያነጠፈ እያለ በመሞቱ እያገለገለ በረከት አገኛለሁ ብሎ ነው ይህንን የፈጸመው ያጣው። ስለዚህ በወቅቱም በእውነት ትላልቅ አባቶች መጥተው አጽናንተውናል። እንዲሁም ከአሜሪካ ሁለት ጳጳሶች መጥተው የካቲት 6 ላይ በወይብላ ማርያም ተጠርተን አስተምረውን እንድንጸና አድርገውን ነው የሄዱት። ሌላም ጅጅጋና የድሬዳዋ ሀገረ ስብከት እሳቸውም እዚህ መጥተው ጸሎት አድርገው ነው የሄዱት። እንዲሁም በቀብር ላይም በወቅቱ ወይብላ ማርያም አርቡን እንደገባች መጥተው እዚያ ቀብር ላይም አባታችን መጥተው ጸሎተ ፍትሐት አድርገው ነው በስርዓቱ የተቀበረው። እና ይሄ መደረጉ ለእኛ አገር አውቆት ሕዝብ አውቆት ምናልባት የእሱና አጥፊ ሰዎች ምን አይነት ቅጣት በእግዚአብሔር ዘንድ እንደሚሰጣቸው ማንም ሰው ያውቃል። እና በዚህ በዚህ በመሆኑ እኛ ተጽናንተን ያለነው ለጊዜው ለእኛ ለራሳችን ለእኛ እናንተም ተመላልሳችኋል እዚህ መጥታችሁ ማህበረ ቅዱሳን አራቱ የቤተ ክርስቲያን ሰንበት ተማሪዎች መጥተው አጽናንተውናል። እንዲሁም ደግሞ የቀጨኔ መድኃኔዓለም ወጣቶች ተሰባስበው መጥተው አጽናንተውናል። በ42ም ደግሞ በሐውልቱ ምርቃቱ ላይ ደግሞ የግቢ ገብርኤል ልጆች ሰንበት ተማሪዎች መጥተው እነሱ በቀብሩ ላይ ፍታት ላይ አድርገዋል በ40ው ላይ። እና ይሄ በመደረጉ በጣም ክብር ነው፣ ለእኛ ክብር ነው፣ ለሃይማኖቱም ክብር ነው። ጉባኤ በሚካሄድበት በመድኃኔዓለም ወቅት ተጠርተን ሄደን እንደዚሁ ጉባኤ ጸሎት ተደርጎለት እና ይሄ መደረጉ ለእኛ ክብር ነው። ለእኛ ለቀሪዎቹ ቤተሰብ፣ ወላጅ፣ አባት፣ እናት፣ ዘመድ እንደዚሁ ሃይማኖት ተከታይ የሆነው ክብር ነው።
እውነት ነው።
እና ይሄ በመደረጉ በጣም ደስ ብሎናል። ዛሬም እናንተ መታችሁ ይህንን በዓላቱን ከኛ ጋራ ከቤተሰብ ጋራ ማሳለፋችሁ ማሳለፈን ራሱ እኛ ማየታችን ማለፉ ራሱ ደስ ነው ያለን። በእውነት ለእናንተ ክብር ምስጋና ይገባችኋል። እግዚአብሔር ይስጥልን፣ ከርሞ ጊዜ ያድርሳችሁ እናንተን በእውነት ትልቅ እንትን ነው። በእውነት አመት ባሉ እነዚህ ሰዎች ሀዘንተኞቻቸው ሄደን እናጽናና፣ እናስደስት፣ እንዳይከፋችሁ ብላችሁ መጥታችሁ ይህን ማድረግ ትልቅ ነገር ነውና እናመሰግናችኋለን።
እሺ፣ እናመሰግናለን። እህታችንም በተጨማሪ ያው እናታችንን አንጫንም እንግዲህ ለዛሬ እንተውና ሌላ ጊዜ ደግሞ በተን በግል እንጫወታለን ከእናታችን ጋር የሆድ ሆዳችንን። እህታችን ግን እስቲ አሁን የተሰማትን እሷም እንዲህ ማህበራዊ ህይወት ይኖራል፣ ከጓደኞቿ ከእህት ወንድሞቿ ጋር ትገናኛለች። እዛ ጋር የሚስተጋባው ነገር እንዴት ነው? በሰማዕቱ ነው በማለፉ እነሱ በሚሰጡት እንትን ምንድን ነው የሚሰማሽ? እሱን እና እሱን ብንካፈል።
እንደ አጋጣሚ ሆኖ በወቅቱ ቦታው ላይ ነበርኩኝ። እግዚአብሔር ይመስገን ያንን ነገር እኛም የምንፈልገውን ነገር ነበረ። ሰማዕትነት መሆን የማይፈልግ ማንም ክርስቲያን የለም። ነገር ግን እግዚአብሔር አልፈቀደም፣ ለእኔ ያልሆነም ግን በወንድም ይሆኗል። በዛ በረከቱን አግኝተናል። በየቦታው በመስሪያ ቤትም ይሁን በጓደኞቼም ይሁን በቤተ ክርስቲያንም ይሁን ይህንን እድል ሁሉም የሚፈልገው ነው። ሁሉም አስተያየት የሚሰጡን የሰማዕት እህት ስለሆንሽ እድለኛ ነሽ ብሎ ነው የሚሉ እና እንደ አጋጣሚ ለማጽናናት የመጣች አንዲት ነበረች ከገዳመ ኢየሱስ ሰንበት ትምህርት ቤት ማታ ነገር ነው መታ ያጽናናችኝ የነገረችኝ ነገር አይረሳኝም። እና ሁሉም ሁለት እህቶቿን አታለች በሞት እና አንዷ የት እንዳለች አይታወቅም። አንዷ የት እንዳለች አይታወቅም። አንዷ ግን በጣም ሕይወቷ የተጠላ ነበረ፣ ቤተሰብም የጠላት በዓለም የነበረች እህታችን ነበረች እና መጨረሻ ላይ መታ ግን እኔ በቃ ገዳም ልሄድ ነው ብላ ሄዳ ነበረ እና እዛው በሄደችበት ገዳም ነው የሞተችው ያረፈችው እና የተቀበረችው እዛ ነበር እና ሁላችንም መጨረሻችንን አናቅም። ያችኛዋን እናት የቀበረችዋ ምንም አይመስላትም፣ በቃ ሞታለች ብላ ታስባለች። ያልቀበረችዋን እህቴን ግን እስካሁን ድረስ ትመጣለች ብላ ትጠብቃለች ስል ነበር እና እግዚአብሔር አምላክ የሁላችንን መጨረሻ ያሳምርልን። ነገር ግን ያው እንደ ስጋ እንደ እህትነት እንደ ታላቅ እህትነት የሚሰሙ ነገሮች የሚከፉ ነገሮች አሉ። ይሰማኛል፣ ይከፋኛል። ነገም ይመጣል ወይም ማታ ይመጣል ብዬ እጠብቃለሁ። ግን ደግሞ ያው እንደ እምነት ደግሞ እንደ ሃይማኖት ስትሄድ እንደ ኦርቶዶክስ እምነት ስትሄድ ደግሞ ይሄ እጅግ በጣም የሚያስደስት የምንመኘው ህይወት ነው። እግዚአብሔር አምላክ ቢፈቅድም እንደኛ የእሱን የሰጠ ለእሱ የሰጠ ለእኛም ቢሰጠን ምኞቴ ነው።
እንዲህ እንዲህ እያለን እንግዲህ ቆይታችን ወደ ማብቂያው እየደረሰ ነው። በዚህም እንግዲህ የሚቀሩን የያዝናቸው ስጦታዎች አሉ። ስጦታዎች እናበረክታለን። በዚህም የተሰማቸውን የእንኳን አደረሳችሁ መልእክቶችን ለሚያስተላልፏቸው ካሉ ከነሱ ጋር እንካፈልና የመርሃ ግብራችን ማብቂያ ይሆናል። ይኸው እንግዲህ ለቤተሰቦቻችን የወንድማችን ቤተሰቦች እኛ ቤተሰቦች ናቸውና እንደ ልጅ የሚገባውን በሚገባው መጠን እንኳን ባይሆን የምንችላትን ያክል እንሆ ለበዓሉ ብለናል።
እግዚአብሔር ይስጥልን።
አሜን።
ከርሞ ጊዜ ያድርስልን።
አሜን።
ትልቁ ይሰነው ትልቁ ይደግበት።
አሜን።
ከርሞን ጊዜ እንደዚሁ ተገናኝተን ለመጫወትም ያብቃን።
አሜን።
በዓላቱ የደስታ ያድርግልን። አገራችን ሰላም ይሁን። አገራችን ሰላም ሲሆን ሁሉም ነገር የሚከናወነውና ሀገራችን ሰላም ያድርግልን እና እግዚአብሔር ይስጥልን።
አሜን።
እኔ የመጣሁት ከማህበረ ቅዱሳን የጊዜያዊ ድጋፍና የመልሶ ማቋቋም አብይ ኮሚቴ የፕሮጀክት አስተባባሪ ነኝ። እንግዲህ ይሄ ኮሚቴ ላለፉት ከ3 ዓመታት ወዲህ በሀገራችን በልዩ ልዩ ቦታዎች በተነሱ ግጭቶች፣ ጦርነቶች፣ ዘርና ሃይማኖት ጥቃት ለተጎዱ ምዕመናን እና ወገኖቻችን የተቻለውን ድጋፍ ሲያደርግ የቆየ ነው። የምግብ አቅርቦት እንዲሁ አልባሳት፣ የሕክምና ድጋፍ ሲያደርግ የቆየ ማህበር ነው፣ ኮሚቴ ነው። በዚህ ሂደት ውስጥ ነው በዚህ በወንድማችን ህልፈትን በዚህ እያስተባበርን ባለንበት ጊዜ ነው የሰማነው። እንግዲህ ወንድማችን እረፍት ቅድም ብዙ ነገር አንስታችሁታል። የሰማዕትነት ሂደት ነው የተቀበለው እሱ። እንግዲህ በአደባባይ እግዚአብሔር ስም በሚገለጽበት እግዚአብሔር ክብር በሚወሳበት ቦታ ላይ ተገኝቶ ያረፈ ወንድማችን ነው እና የእሱ እረፍት ለጊዜው ከጎናችን በማጣታችን የምናዝነው ነው። ነገር ግን ሰማዕትነት ዋጋ ክብር የተቀበለበት ስለሆነ ሁላችንም ደስ የሚለን ነገር ነው። እንግዲህ ይሄንን የጌታ ፈቃድ ይሁን ብለን የምንቀበለው ሂደት ነው እና እግዚአብሔር አምላክ ላረፈው ለወንድማችን እረፍተ ነፍስን ያድልልን፣ ለእናንተም የሚያጸናው መንፈሱን ይላክላችሁ። እንግዲህ ይሄ ኮሚቴ አስተባባሪው ወንድማችን እንደተናገረው በዚህ ድጋፍ በአጠቃላይ የበግና የተወሰነ ለበዓል መዋያ የሚሆን ገንዘብ ድጋፍን አድርጓል። 10,000 ብር የሚጠጋ ወጪ አውጥቶ በግንም እንዲሁ ለበዓል መዋያ የሚሆን ድጋፍ አድርጓል። በዓሉ የሰላም የፍቅር የደስታ እንዲሆንላችሁ እንመኛለን።
እንግዲህ ተይዞ የተመጣውን ስጦታዎችን ሰምተናል። በዚህም እንግዲህ ለዛሬው ብቻ አይደለም፣ ከዚህ በፊት ለነበረው ነገር ለተደረገው እዚህ ቤት ለተደረገው ነገር ማቅረብ የሚፈልጉት ነገር ካለ መልእክት ካለ አንደኛ መልእክት እንፈልጋለን። ሌሎች ወጣቶች ለኛም ስንቅ እንዲሆነን መልእክቱ እንግዲህ የወንድማችን አባት ነዎት። በውትድርና ሕይወቱን ቅድም እንዳወሳ ነው ብዙ ነገር ተጫውተናልና የሚያስተላልፉት መልእክት ካለ እንግዲህ ለሶ ጊዜውን እንስጣቸው።
መልእክት የማስተላልፈው በእውነት በእንደዚህ ያለ ጉዳይ ሲደርስ ተጎጂን አካል ቀርቦ ማጽናናት፣ መርዳት በጣም ትልቅ የአእምሮ ሕክምና ነው ማለት ይቻላል። የአእምሮ ሕክምና ነው በእውነት ለተጎዳ አካል፣ ችግር ለተሰማው አካል እንዲህ አርጎ መርዳት፣ ማሰብ፣ በርቱ፣ አይዟችሁ፣ ጠንክሩ ብሎ ማበርታት የአእምሮ ሕክምና ነው የምለው እኔ። ሌላ በእውነት ይሄ ችግር ከተፈጠረ ጀምሮ ከጎናችን በስልክም ሆነ እንኳን ሃይማኖታዊ የሆነ ተከታይ የሆነ በሃይማኖት የማይመሳሰሉ ከአረብ ሀገር እየደወሉ ከኢትዮጵያ ውስጥ እየደወሉ ሲያጽናኑ ነበርና አባቶች፣ ወንድሞች፣ እህቶች ሳይለዩን እስከ ዛሬ ድረስ እየደወሉ እያጽናኑን ያሉና ለእነሱ ክብር ምስጋና ይድረሳቸው። እናንተም እንደዚሁ ክብር ምስጋና ይድረሰው። እንዲሁም ደግሞ ሲማርበት የነበረው ትምህርት ቤት ዊንጌት መምህራኖቹ፣ ጓደኞቹ አንድ ሶስት አራት ጊዜ መጥተው ነው የጠየቁና ለእነሱም እንደዚሁ ክብር ምስጋና ይድረሳቸው። እንዲሁም ደግሞ ለጎረቤቶቼ፣ ለአከራዬ፣ እግዚአብሔር ይስጣት። አንድ ቀን እንኳን አፍ አውጥታ ጨምር ብላ አታውቅም። እኔ ራሴ ሕሊናዬ እንትን ካላለ በስተቀርና እስከ ልጆቿ፣ እስከ አባቷ፣ እስከ ወንድሞቿ፣ ጎረቤቱ እንደዚሁ ለዚህ መከራ ለዚህ ችግር ፈጥኖ ደራሾች ናቸው እና ለእነሱም እንደዚሁ ክብር ምስጋና ይድረሳቸው። ለጓደኞቹ፣ ለወጣቶቹ፣ ለሰንበት ተማሪዎች እንደዚሁም ለእነሱ ክብር ምስጋና ይድረሳቸው እላለሁኝ። እናንተን የሚያቆይልኝ እዚህ ድረስ መጥታችሁ በዚህ በክብረ በዓል ላይ እኛን ለመጠየቅ በመምጣታችሁ ዘራችሁን ያብዛ። እንደዚሁ ደግሞ ሃይማኖታችንን አጠንክረን መቀጠል ነው ያለብን። ዛሬ እከሌ ሞተ፣ ነገ እከሌ ሞተ ብለን የምንተው አይደለም። ሃይማኖት ቀላል አይደለም። አባቶቻችን ጦርነት ቢከፈትባቸው የሚያሸንፉት በእምነታቸው ነው። እውቀት ኑሯቸው ጋሻ ጦር ይዘው ነው እንጂ የሰለጠነ መሳሪያ ይዘው አይደለም። ታቦት ይዘው ሄደው ነው ተዋግተው ድል ያደረጉት። እና እምነት ካለ ማሸነፍ እንችላለን፣ ማሸነፍ እንችላለን። እና ይህንን በእውነት እርዳታ ላደረጉልን ወገኖቻችን በመላ ለኢትዮጵያ ሕዝብ ክብር ምስጋና ይድረስልን። እናመሰግናለን።
እንግዲህ እንደሰማነው አባታችን ለብዙ ቤተሰቦቻችን ወገኖቻችን ምስጋና አቅርበዋል። በዚህም እንግዲህ እንደሰማነው የእምነቱ ተከታይም ብቻ አይደሉም፣ ከእምነቱ ውጭም የሆኑ እህት ወንድሞቻችን በኢትዮጵያዊነት ስብዕና በኢትዮጵያዊነት ማንነት በጎ ነገርን ሲያደርጉ ሰንብተዋል ማለት ነውና እንግዲህ ይህን የመሰለ በዓል እንድናከብር እንግዲህ ስለፈቀደልን እግዚአብሔር ምስጋና ይገባዋል። በዓሉ መልካም እንዲሆንላችሁ መልካም ምኞታችን ነው። እንግዲህ ውድ ተመልካቾቻችን እንዳያችሁት እንደተከታተላችሁት የዛሬ የነበረን የመርሃ ግብር ልዩ መርሃ ግብር ቆይታችን በዚህ መልኩ ተጠናቋል። ቀጣይ በሌላ መርሃ ግብር በሌላ ጊዜ እስክንገናኝ ድረስ ቸር ሰንብቱ እንላለን። መልካም ጊዜ።
አልቻለም ሞት ይዞት ሊያስቀረው፣